አዳራሹ የተከራየ ነው፣ እኛ ነን። ቁጭ ብለን በስርዓት ቆይ
የኢትዮጵያ ሕዝብ።
Are you crazy? It's our money. ወገኖቻችንን ራባሉ እነሱ ቁጭ ብለው
አዎ ትሰጡናላችሁ። አሁንም እንዲያውም እኔ እዛም ስላለው contribute ታደርጋላችሁ።
አዎ በደንብ በደንብ serious።
አዎ፣ እና መወያየት የሚፈልግ ሰው እንወያይ። Fact ኦች በእናንተ side አሉ፣ በዚህኛው በእኛ side አለ። እነሱን ወደ አንድ እናመጣና የሚጠቅመውን ይዘን እንሄዳለን። የስብሰባ ስነ ስርዓት ይሄ ነው። ሁሌ የምታደርጉት ነገር ነው። ይሄ አዲስ ነገር አለ።
ነገራቸውን አጠር አጠር ያድርጉ።
ስለዚህ fact ኡ ይቅረብ።
እጃቸው
ከ fact ኡ ተነስቶ ማንኛውም ሰው ማይስማማው ነገር ካለ ከዛ ውስጥ ተራውን ጠብቆ ነው ይሄንን ያልቀበልም የኔ ማስረጃ ይሄ ነው ብሎ ደግሞ ማቅረብ ይችላል። የዛ አይነት እድል እየተሰጣጣን ብንሄድ ጥሩ ነው የሚመስለኝና አስጨርሷቸው።
የ border ኡ ነገር ወደ ሚቀጥለው እንዴ የ border ኡ ሰምተናል፣ ውሸት ነው።
አንድ ጊዜ ቅድም ስለ
የሚቀጥለው አዲስ ነገር ካለ አቅርብ።
የኔ ወንድም ይኸውልህ፣ ቅድም ስለ border ሁኔታ for example it took about 10 minutes፣ ከ10 minutes በላይ the same thing ጌታ ወያኔ የተናገረውን ነው የምንሰማው። መለስ ዜናዊ ፓርላማ ላይ ለለለ ያለውን ነገር ተደገመልን አይደል? At least በዛ እንኳን challenge ለማድረግ እድል ሊሰጠን ይገባል። የኛ ጥያቄ ስለ border ኡ መሰጠት አለመሰጠት አይደለም፣ እየሰጠው ነው። እሱ አይደለም ጥያቄያችን። ጥያቄያችን ምንድነው? ሱዳን ላይ በ2004 የሱዳን ጋዜጦች ዘግበዋል። ያ ምንድነው የዘገቡት? ለም መሬታችንን ከኢትዮጵያ አገኘን የሚል ነው። 2004 ላይ የኢትዮጵያ ሕዝብ ግን አያውቅም ያለ አይደለም እንዴ? አሁን መጨረሻ መውጫው ሲያጡ ነው እንግዲህ ጠቅላይ ሚኒስትር ተብዬውም የተናገረው አይደለም እንዴ? የደርግ ጊዜ የነበሩት ሰዎች አንደኛው በስተቀር ሁሉም በሕይወት አሉ። ለምን እነሱ መርማሪ ኮሚቴው አይሆኑ? የድንበሩ ጉዳይ really የጉዳይ ከሆነ ኃይለ ሥላሴ 44 ዓመት ገዝተዋል። ያን መሬት አሳልፈው አልሰጡም። 44 ዓመት ጊዜ ነበራቸው ለመስጠት የሚሰጥ መሬት ከሆነ የኛ ካልሆነ። ደርግ 17 ዓመት አልሰጠም። እነዚህ መውጫ መግቢያው ሲያጡ ከአሰብ አሰብ ሄደ። የዛሬ 98 ላይ ባድሜ ላይ ወገኖቻችንን አስጨረሱ አይደለም? ከተጨረሰ በኋላ ግን ምን መጣብን? የመጣብን ነገር ምንድን ነው? ባድሜም ሄደ፣ ዛላምበሳም ሄደ፣ እዚያ ይፋጠጣሉ። 70,000 ሰው ከገደልን በኋላ፣ 70,000 ወገኖቻችን ከጨረስን በኋላ እንደገና ዛሬ እነዚህን ሰዎች ነው አይሰጡም ይሰጣሉ የሚለው ክርክር ውስጥ የምንገባው። ይሰጣሉ። እኛ ነን ግን እንዳይሰጡ ማድረግ የምንችለው እኛ ነን። አሰብን ከሰጡ በኋላ አሁን do they care about ጎንደር፣ ወለጋ እስከ እንትን ድረስ ላለ መስመር? Do they care? They don't care. They don't care.
ሱዳን ትሪቢዩን ማንበብ ትችላላችሁ። ሱዳን ትሪቢዩን ላይ በዝርዝር ምን ያህል መሬት እንደተወሰደ ከፍተኛ ባለስልጣኖችን ጠርተው ነው ያቀረቡት። Right? Shame upon you። አንተ አገርህን እየተሸጠ እያለ እዚህ ልትዋሸን የምትሞክረው ህሊና መኖር አለበት።
እሺ፣ በቃ እኔ እንግዲህ እንግዶቹን
ይሄ ኢትዮጵያ አይደለም። ማንም ሰው
ይኸውልህ አንዴ አንዴ ወንድሜ፣ እሺ፣ ያ ሁላችንም
ኢትዮጵያ አንተ መሰለህ እንዴ? እዚህ ነው ያለው። Democracy we can speak. It's not in Ethiopia. You cannot kick me out. You understand?
okay፣ እሺ፣ አንዴ በእናታችሁ።
ትወጣለህ ይለኛል እንዴ?
አንዴ አንዴ በቃ እባክህ ጌታዬ፣ በቃ እሺ፣ አንዴ አንዴ እሺ አንዴ ቁጭ በልልኝ፣ አትቅረጸኝ። አይደለም፣ አይደለም፣ already ወስዷል። Record አድርጓል። Already ብዬ ነው። Record አድርጓል already። እሺ፣ no, እሺ፣ በቃ አትናደድ፣ ግድ የለም ቅረጸኝ። እሺ፣ anyway እንሰማማ። እኔም እዚሁ እናንተ ጋር ስላለው እዛም ያለውን fact አውቃለሁ። ከሱዳን ጋር በተያያዘ መልኩ አብሬ ሰርቻለሁ። Detail ኡን እዛ አካባቢ የመጣችሁም ሰዎች ካላችሁ ልታርሙኝ ትችላላችሁ።
ሱዳን ትሪቡን አንብበሃል? Fact ኦችን አይተሃል?
ሁሉንም እኔ ሁሉንም አነባለሁ፣ ግድ የለም።
ከነ ፕሮፌሰር መስፍን ጋር ተነጋግረሃል? ከኮሚቴ አባላቶች ከድሮ ከነበሩት ውስጥ?
ሁሉንም ሁሉንም የነ ፕሮፌሰር ያጠኑትን መረጃ ታሳቢ ተደርጎ አሁን የሚሰራው ሰው የሚሰራው እንጂ አዲስ ነገር የለም። ድሮ ጀምሮ ሲመጣ ለእናንተ ግንዛቤ እንዲመች ተብሎ ነው ታሪኩ የቀረበው እንጂ በታሪኩ ጉዳይ ላይ ይሄ ነው ይሄ አይደለም፣ ይሄ እውነት ነው ይሄ ውሸት ነው ብለን ክርክር ለማድረግ አይደለም።
እስካሁን የነበረው ታሪክ መሬቱን ይዞ ሲከራከር የነበረው አሳልፎ ሰጥቶ አይደለም።
Fact ኡ ግን fact ኡ ልንገራችሁ፣ ወደዳችሁም ጠላችሁም ልታውቁት የሚገባ ነገር አሁን እየተሰራ ያለው ድንበሩን ድጋሚ ለማካለል ስራ እየተሰራ ነው። አሁን ባለው ተጨባጭ ሁኔታ የተሰጠ አንድም ኢንች መሬት የለም። ይሄ
17 ዓመት ዋሻችሁ።
እና አሁንም
ችግሩ እኮ ምን መሰላችሁ? የእናንተ ችግር 1600 ኪሎ ሜትር ለሰው ተሰጠ እያላችሁ ማሰባሰብ ነው አጀንዳችሁ።
የእኛን ችግር
እሱ ግን አይደለም። ሌላ አጀንዳ ካላችሁ በሌላ አጀንዳ መወያየት ይቻላል።
እሱ አይደለም የጠየቅነው።
ዋናው ነገር ግን እሱ አይደለም።
ኢትዮጵያ ተደፍራለች።
ዶክተር ታገሰኛለህ።
ያለው መንግስት ወሰናችንን ሊያከላክል አይችልም።
አይደለም፣ ቆይ ታገስ። አይደለም። ሁለተኛ ስለ ኢትዮጵያ አንስታችሁ ተናግራችኋል። ስለ ኢትዮጵያዊነት መታወቂያ እናንተ አይደለም የምትሰጡት። እዚህ ላይ clear መሆን መቻል አለባችሁ። አንዳንዱን ኢትዮጵያዊ አይደለም አንተ እኛ ኢትዮጵያዊ ነን እያላችሁ characterize ማድረጉ ነገር ርካሽ የሆነ ነገር ማሰባሰቢያ ዘዴ ካልሆነ በስተቀር መሰረታዊ ነገር
ኢትዮጵያዊ ኢትዮጵያን አይሸጥም።
መወያየት ማትፈልጉ ሰዎች መውጣት ነው።
እስከሆነ ድረስ ለእሱ የሚሰሩ ሰዎች ለኢትዮጵያ ሊያወሩለት አይችሉም።
Security ዎች እነግራለን። ከትዕግስት ጋር ትወጣላችሁ። መወያየት ማትፈልጉ ሰዎች ካላችሁ እስካሁን የታገስናችሁ ከእናንተም ትምህርት ለመውሰድ ብቻ ነው።
የምንወያየው እኮ
ከእኛም መረጃ ለመስጠት ከእናንተም ትምህርት አግኝተን የሚስተካከል ካለ በጋራ ለማስተካከል እንዲመች እንጂ ዝም ብሎ dialogue ውስጥ ለመግባት አይደለም። ያለ አስፈላጊ ነገር አይደለም። ሁሌ የምትናገሩትን ነገር እንሰማዋለን። ይሰማል። ያው ሚዲያ ላይ ይወጣል፣ የትም ሚዲያ ላይ ይወጣል። ማንኛውም ነገር የተደበቀ ነገር የለም።